ይኸውና ግን በነገራችን ላይ ሊጡን እንትን ስል እንትን አላልኩትም። ዛሬ እንግዲህ የሀገራችንን ዳቦ ይመስላል ማለት እንትን ስለሆነ ጾም ስለሆነ ማለት አልጾምም። ነገር ግን ያው በኋላ ላይ እንትን ስል ምግብ ልበላ ስፈልግ ዳቦ እንትን ማለት ምግቡ ሁላ እንትን ይለኛል ማለት ነው። ልቤ በጠዋት ውሃ መጠጣት ስለለመድኩኝ ማለት ነው። እና እስኪ ዛሬ ለምን ዳቦ አልጋግርም ብዬ ሊጡን እንትን ብዬዋለሁ። በነገራችን ላይ ሸፍኜዋለሁ። በመሀል ልጆች መጥተውብኝ ስለነበረ ነው ማለት ነው። እና የሀገራችንን ኮባ ነው የሚመስለው። በነገራችን ላይ በሰላጣው ነው እንትን ያልኩት። በጣም ውብ ሆኖ ነው እንትን የሚለው። አሁን እከተዋለሁኝ ማለት ነው ፎርን። እስኪ ያው ቪዲዮ አልቀረጽኩትም። ምሳ ሰዓት ደርሷል። ልጆቼ የሉም። መላልኝ ሀገሬ መላ ያስታውሳል። እና እስኪ ይኸው ግን የላይኛውን እሳት መቀነስ አለብኝ ታችኛውን፣ ምክንያቱም ፎረን ውስጥ ከትቼዋለሁኝ የላይኛውን ቀንሰዋለሁኝ ማለት ነው። እስኪ እንግዲህ ዳቧችን ደርሷል። ያው እንደዚህ ሆኗል። ነገር ግን ያው ገና ትኩስ ነው። ተፎረን ውስጥ ነው ያወጣሁት። ያው እንግዲህ ኮባ ነው ሽታው ብታው ማርያምን ልክ በእንትን የተጋገረ ነው የሚመስለው በኮባ ማለት ነው። ሽታው በጣም ቆንጆ ነው። ገና ትኩስ ነው። ገና አሁን አወጣሁት ማለት ነው። እና እንደዚህ በጣም ነው የሚያምረው። በኋላ ተገልብጦ ይታያል ማለት ነው። ሙያሽ ነገርልሽ ነው። እና እንደዚህ በቀላሉ በቤታችን ውስጥ መስራት እየቻልን በትዝታ በናፍቆት ነገሩ ይሄንን እንድሰራበት የቻልኩት ማለት ይኸው እንደዚህ ነው። ግን አሁን አልገፋውም፣ ትንሽ በረድ ይበል። አልገፋውም። ዳቦ ትንሽ በረድ ሲል ነው ለዘብ ሲል ነው እንትን የሚባለው ቅጠሉ የሚነሳለት ማለት ነው። የእንትኑ ቅጠል ትላላችሁ። እስከዛ ድረስ ትንሽ እንትን ይበል። በጣም ያምራል። ግን ሊጡን አቦካኩን አልነገርኳችሁም፣ ምክንያቱም በጣም ውብ ነው። በእውነት በጣም ነው የሚያምረው። እስኪ ምሳ ሰዓት ደርሷል። እግዚአብሔርን በጣም ነው የሚያምረው። እኔ ራሱ በጣም አማረኝ። እንትኑ ቅጠሉ ታውቃላችሁ፣ ልክ እንትን ነው ኮባ ቅጠል ነው የሚመስለው እንትኑ ማለት ነው። ያው አጥቤዋለሁ፣ አጥቤ ነው የምሰራው በነገራችን ላይ እንትኑ ቅጠሉን አጥበዋለሁ አፈር ስለሚኖረው እንትን ስለሚለው። ከዛ እንደገና ደግሞ ስናጥበው እንደዚህ የሚያምር ወዝ ያወጣውበታል ማለት ነው። እንትን ይለዋል እና በኋላ ስገለብጥ አሳያችኋለሁ ማለት ነው። እሺ እንደዚህ የሆነ ሲሆን እንትን ሲል ማለት ነው ስጨርስ ልጨዋለሁ ተላይ ይኸው እንደዚህ የሚያምር ሆኖ በእውነት እዚህ ጋር ትንሽ ወጋ አድርጎታል። ችግር የለውም ማለት አልገለበጥኩትም ገና። በጣም ነው የሚያምረው እንደዚህ ሆኖ። እስኪ እንገልብጠው አይመስላችሁም? ተታች ነው የሚታየው ጉዱ። የእውነት በጣም ነው የሚያምረው። በስመ አብ እኔ ራሱ የጋገርኩት ተነስነ በስመ አብ ተታች ያው ውሃ ስላለው እንትን ውሃ አድርጌበት እንትን ስላልኩት ማለት ነው። እዚህ ጋር የቅጠሉ እንትን አለኝ። ስማም እሺ፣ ምሳ እየሰራሁኝ ነው በነገራችን ላይ ለዛ ነው ቦታው የጠበበኝና ምሳዬ እየሰራሁኝ ነው። በዛ ላይ ደግሞ የራሴንም ያው እንግዲህ ብቻዬን አይደለሁም። እናንተ ይሄን ሁላ ዳቦ በልተሽ እንዴ እንኳን ያረሰ እንኳን የሸመተ ያረሰ አይችልሽም እንዳትሉኝ ማለት ነው። ቆይ በነገራችን ላይ እኔ የገበሬ ልጅ ነኝ እንዴ ምን አስባችሁ ነው? አይ ጥፍር ተምን አባቴ ላምጣ። እንትን ስላለዘበው ማለት ነው። ለዝቧል። ቆይና ስጨርስ ልምጣላችሁ መሰለኝ።
Wow! የእውነት በጣም ቆንጆ ነው። አንድ ሰዓት ብቻ ነው አብኩቼ ቁጭ ያደረኩት። በነገራችን ላይ ቶሎ ነው የደረሰልኝ። ካሜራው ቶሎ አድርሶታል። ሙቀት ስለሆነ አሁን ላይ ብዙም እንትን አይልም ማለት ነው። ቆይ ልጨርስና ብመጣ ይሻለኛል። እሺ፣ ይሄንን ይመስላል ዳቧችን ጨረስኩት ማለት ነው። ልጭ እሱ በጣም ነው የሚያምረው እውነቱን ለመናገር ያው በጣም ሙቅ ነው። እስኪ ግን ለመጋገር እና እንትኑ ትንሽ ይዞታል ማለት ነው። አንዳንድ እንትን አይጠፋም። ያው ምን ታደርጋላችሁ እንትን ስለሆነ ትንሽ ይዞት እንትን ብሎታል ማለት ነው። ያው እንግዲህ ስንበላ እንነክሰዋለን። ደግሞ ትኩስ ነው። ለዛ ነው ስቆርስ አሳያቸዋለሁ። ቆይ እስኪ አንድ እጅ ስለሆንኩ ነው ገልብጬ እንዳላሳያችሁ፣ ግን በጣም ቆንጆ ነው እውነቱን ለመናገር ማለት ነው። በጣም ከምንም በላይ በቤታችን ውስጥ እንደዚህ አዘጋጅተን መብላት እንችላለን። ቆይ በኋላ አሁን ትኩስ ስለሆነ አልቆርሰውም፣ በኋላ ላይ ያሳያቸዋለሁ ማለት ነው። ይኸው ቆረስኩት ማለት ነው። ያው ትኩስ ነው። በነገራችን ላይ ከጥቁር ስንዴ ነው የጋገርኩት፣ ከጥቁር ዱቄት ማለት ነው። ከጥቁር ዱቄት ነው የተጋገረው እና ይሄንን ይመስላል። እግዚአብሔር ይመስገን በጣም ነው የሚያምረው። እንግዲህ ያው አሁን ትንሽ ሰዓት ስላልደረሰ እንትን ልላችሁ አልችልም ማለት ነው። እና ይሄንን ይመስላል። በጣም ነው የሚያምረው። እንደዚህ አድርገን እንትን ማለት እንችላለን ማለት ነው። እና መልካም ጊዜ።